السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁልኝ? እንዲሁም ክርስቲያን ወገኖቼ እህት ወንድሞቼ እንዴት ናችሁ? እኔ በጣም ሰላም ነኝ الحمد لله رب العالمين። አላህ سبحانه وتعالى ሀገራችንን ሰላም ያደርግልን፣ የተረጋጋች ሀገር አላህ ያድርግልን። አይደለም ለኛ ለዜጎቿ ለሌሎች ዜጎች ራሱ የስራ ፈጣሪ ሀገር ያድርግልን እላለሁኝ። ከሰው ቤት ኑሮ ከስደት ህይወት አላህ ይገላግለን። እና ኢድን እንግዲህ ያው በሀገሬ ምግብ በሀገሬ መጠጥ ላሳልፍ እያዘጋጀሁ ነው። ይሄ እንግዲህ ገብስ እንዲያጋጣሚ ሰውዬ ከረመዳን በፊት 4 ኪሎ አሳስቶ ነበር ይዞ የመጣው ማለት ነው። እና ሊመልሰው ሲል እኔ እፈልገዋለሁኝ፣ እኛ ኢትዮጵያኖች በብዙ አይነት መንገድ እንጠቀመዋለን ብዬ ስለው እሺ ብሎ አስቀመጠው ማለት ነው። እና ሾርባም እየሰራሁበት የኢድም የሮመዳንን ኢድ ኬኔቶ ሰርቼበታለሁኝ። አሁንም ኬኔቶ ልሰራ ነው። ያው እንግዲህ ገብሱን ያው ንጹህ ከሆነ አይታችሁት ያው መቁላት ነው። ዞሮ ኬኔቶ አሰራር የማይጠፋው ይጠፋ ኬኔቶ አሰራር ይጠፋል ብዬ ማስብ ይጠፋችኋል ብዬ አላስብም። ቀላል ነው። ያው ዞሮ ግን ለኢድ በሀገሬ እንትን ያዘጋጀሁት እንዲታውልኝ ነው። ያው እንግዲህ እየቆላህ ነው። እንግዲህ ገብሱን ምንድነው እስከሚያር ድረስ ነው የሚቆላው። ግን ያረረውን part ቪዲዮ ጠፍቶብኛል ከይቅርታ ጋራ ማለት ነው። ያው ውጭ ነው እየቆላ ያለሁት ማለት ነው፣ በትንሽ ቡታ ጋዝ ማለት ነው። በነገራችን ላይ እንደዚህ አይነት ቡታ ጋዝ ኢትዮጵያ ብትኖር ሀሪፍ ነው፣ በጣም ትጠቅማለች። እና እስከሚያር ድረስ ቆልቼ እዚህ ላይ አገንፍየዋለሁኝ። በትኩስ ውሃ አርጋችሁ በብረት ድስት አርጋችሁ ትጥዳላችሁ ማለት ነው። አያችሁት እንዴት እንደጠቆረ። ይሄ እንግዲህ እያጠለልኩት ነው ማለት ነው። ካጠለላችሁት በኋላ ከዛ አሁን ካጠለልኩት በኋላ ውጭ እስከሚበርድ ድረስ ውጭ መቀመጥ አለበት ማለት ነው። ፍሪጅ እንዳታስገቡት። ከበረደ በኋላ እንግዲህ እኔ የጨመርኩበት ማለት ነው ኮካ ኮላ ሁለት፣ እቺ ትንሿ እነዚህም ማለት ነው ሁለት ነው የጨመርኩት። እንትን አዎ ሁለት ኮካ ኮላ፣ ብርቱካን እንዴት ጨምቁና አጥባችሁ ትቆራርጣችሁ፣ ብስሚላ፣ አጥባችሁ ቆራርጣችሁ ከጨመቃችሁ በኋላ ውስጡ ነው የምታስቀምጡት ማለት ነው። ልጣጩን ሎሚ መጠኑ እንደፈለጋችሁ ነው። እኔ አሁን ዝም ብዬ ሶስት ብርቱካን ሁለት ሎሚ ነው ያረኩት። ማር ደግሞ በብዙ ነው ያረኩት። ከስኳር ይልቅ ማር ትንሽ ይሻላል ለሰውነት ብዬ ስኳር ጨምሬያለሁ፣ ግን ትንሽ ነው ስኳር ያረኩት ማለት ነው። ማር ያው ማሩ ቀጭን ስለሆነ አመችቶኛል። ቶሎ ይዛው እንትን አብሮ ይበጠበጣል ማለት ነው። አሁን ይሄ ስኳር ነው። ማር ካላችሁ ማር ልክ እንደኔ በርከት አድርጋችሁ አድርጎ፣ ስኳር ብዙ ከመጨመር ይሻላል ማር በርከት ማድረጉ ማለት ነው። ማር፣ ሎሚ፣ ስኳር፣ ብርቱካን፣ ኮካኮላን የጨመርኩትኝ ግን ካሜራ የሚጨምሩ አሉ። እኔ ግን ካሜራ ብዙ እንትን አላለኝም። አሁን ደግሞ ዳቦ ላቦካ ነው፣ የእንፋሎት ዳቦ ማለት ነው። ዱቄት አዘጋጃላችሁ። ነጭ ዱቄት ነው ያረኩትኝ። ነጭ ዱቄት፣ ስኳር፣ ጨው፣ ጥቁር አዝሙድ እና ደግሞ ድንብላል ወይም የክዝበራ ፍሬ ማለት ነው። እንግዲህ እኛ ሀገር ድንብላል ነው የሚባለው፣ በአረበኛ ደግሞ ያው ክዝበራ ታውቃላችሁ አይደለ? የባቅዶኒስ አይነት ሆኖ ያኛው ማለት ነው። የሱ ፍሬ ያው ታውቃላችሁ፣ ላካ ታውቃላችሁ። ዳቦ ለዳቦ ቅመም ነው እሱ። እና መጀመሪያ ደረቅ እንትኖችን ካደባለኩኝ በኋላ ዱቄቱን እና ስኳር፣ ጨውን፣ ጥቁር አዝሙድ፣ የድንብላል ፍሬ እንትን ፈጭታችሁ ማለት ነው። ከተቀመጠው ቦታ እንትን ከተቀመጠው ይልቅ ወዲያውኑ ፍጭት አድርጋችሁ በትንሿ ወይም ቀጥቀጥ ቀጥቀጥ አድርጌ ነው የጨመርኩት ማለት ነው። የድንብላል ፍሬ ማለት ሽታ ያመጣል ማለት ነው። ይኸው ካሜራ ደግሞ ያው ለሰስ ባለ ውሃ ነው። ይሄ ነው የድንብላል ፍሬ ይሄ ነው። አሁን ቀጥቀጥ ነው ያደረኩት። ከዛ በኋላ ያው በለሰስ አድርገን ነው ውሃ አድርጌ ነው ያቦካሁትኝ። ዞሮ እስኪ መቼም የሚገርማችሁ ነገር የኢድ ዕለት ትናንት ማለት ነው በጠዋት ነው ሌሊት በጠዋት 5 ሰዓት ተነሳሁኝ። አልተኛሁም መልሼ ራሱ ማለት ነው። እስኪ ዛሬ እንኳን ለየት ብዬ ይዋል ብዬ እና አሁን ደረቅ እንትኖችን እያዋሃድኩኝ ነው። አሁን እያቦካሁት ነው። ያው በጣም መቅጠን የለበትም። ያው መካከለኛ ነው አድርጌ ያቦካሁት። ያው አብኩቼ ጨርሻለሁኝ። አሁን በእንትን መቀለፍ ነው። በዛ ዘይት ትንሽ ታረጋላችሁ። እሺ ዘይት ትንሽ ታረጋላችሁ። በፕላስቲክ ወይም በፋልኮን ቀለፍኩት ማለት ነው። ከዛ ሞቅ ያለ ቦታ ላይ ማስቀመጥ ነው። ፍሩን ውስጥ ወይም ደግሞ በፎጣ ነገር ጠቅላላ አድርጎ ቁጭ ነው እንዲቦካ ቶሎ ማለት ነው። አንዳንድ የኢትዮጵያ ምግብ ሲያምራችሁ ዳቦ ምናምን ሲያምራችሁ እንደዛ አድርጋችሁ በቀላል። ከዛ ይሄ የኬክ መስሪያ ነው። ዘይት ትንሽ ለቅለቅ ይደረጋ አድርጌ ዘይት ለቅለቅ አድርጌ ትንሽ ማለት ነው እንዳይዝብኝ ማለት ነው። ከዛ ሊጡን ነው የምጨምረው። ያው በደንብ አድርጌ ለመቅረጽ አልተመቸኝም። አሁን ሊጡን እየጨመርኩኝ ነው። እስኪ ሙያ ይውልኝ። ከዛ በኋላ ሊጡን እዚህ የምትጋግሩበት ሰሃን ላይ ካረጋችሁ በኋላ ትቀልፉና እንደገና ታስቀምጣላችሁ ማለት ነው። ትንሽ ጉብ እንዲ ከዛ ውሃ ታረጋላችሁ እንደገና። እኔ ውሃ አድርጌ ይሄን ነው የጨመርኩት እንትን ስለሌለኝ ማለት ነው። ምንድነው ይሄ? ይሄ ምንድነው? ከዛ ውሃ ትንሽ ታደርጋላችሁ ብረት ድስት ውስጥ። ከዛ እንደዚህ ይሄ ጋግሬ ጨርሻለሁኝ። በነገራችን ላይ ረስቸው ማለት ነው። ልብስ የምለብሰው ልብስ ሳወጣ ምን ስል ምን ስል እርስት አድርጌዋለሁኝ። ትንሽ ከጎኑ ቀላ ብሏል ማለት ነው። ያው እንግዲህ እንደዚህ ሆኖ ወጥቷል ዳቦ እንትን ኪኔቶም እንደዚህ ሆኗል። አሁን እንግዲህ ከጓደኞቼ ጋራ በነገራችን ላይ share አድርገን አንዲቱ እንጀራ መጣች፣ እኔ ዳቦና ኬኔቶ ሰራሁኝ። አንደኛይቱ እንትን አልጫ ሰራች፣ አንደኛይቱ ምስር ወጥ ሰራች። አራት ነን ብቻ በአንድ አድርገን ነው። ደስ ይላል እውነት። እና እንግዲህ በአመት በዓል ወይም የኢድ ጊዜ ለምንድን ነው ስጋ ያልሰራችሁት ካላችሁ ያው እንደዚህ አይነት ሁላችንም ያው ሁልጊዜ አረብ ቤት ታውቃላችሁ ስጋ ነው ሁልጊዜ ማለት ነው፣ ስጋ ይሰራል። ይሄ ደግሞ በየአይነት እስኪ ሰርተን እንብላ ብለን ነው እላችኋለሁኝ። ኑ ብሉ ኑ ብሉ። ያው በእንደዚህ አሳልፈናል ኢድን።